ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ለቤት አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ፣ ነባሮች ደግሞ like፣ share በማድረግ አበረታቱኝ። ተወዳጁና ልብ አንጠልጣዩ ኖላዊ ድራማ እንግዲህ ወይዘሮ ሜላትና ሰላም ኩሽና ሆነው እያወሩ እርግብ የት ሄዳ ነው ስትላት፣ ሰላምም እንግዲህ እኔ ምን አውቃለሁ ትላታለች። እንዴ ለምን አታቂም እህትሽ አይደለች እንዴ ስትላት፣ ሰላምም ታዲያ እኮ እሷ ናተኝ እህቷ ስለሆንኩኝ የት እንደምትሄድ መናገር የነበረባት፣ እማዬ ተይኝ፣ ልቤን ከፍ ዝቅ አታድርጊው ትላታለች። ወይዘሮ ሜላትም እንግዲህ ይሄ አሁን ምኑ ነው ልብን ከፍና ዝቅ የሚያደርገው እህትሽ አይደለች እንዴ ትላታለች። ሰላምም እንግዲህ እህት አይደለችም አንቺ ነሽ እህትነቷን አላምንበትም፣ አንቺ ነሽ እህትሽ ናት ብለሽ አምተሽ የለጠፍሽብኝ ትላታለች። ወይዘሮ ሜላትም ለነገሩ ባታምኝም አይፈረድብሽም ከሀና ጋራ እየተመሳጠርሽ ትላታለች። ሰላምም እንግዲህ እማዬ እኔን እንደፈለግሽ ማድረግ ትችያለሽ፣ ነገር ግን ሀና ላይ የሆነ መጥፎ ነገር ብታደርጊ አላልፈውም ስትላት፣ ወይዘሮ ሜላትም እኔ እኮ መጥፎ ነገር ለማድረግ አስቤ አይደለም። ወይዘሮ ሜላትም ኧረ እኔ ክፉ ነገር አስቤ አይደለም ስትላት፣ ሰላምም ለማንኛውም ልጅሽ ቤተ ክርስቲያን አልሄደችም ትላታለች። ወይዘሮ ሜላትም እንዴት ስትል ነጠላዋ ምናሴ ክፍል ነው ያለ አንቺ ሰተሻት እንደሆነ ስትላት እንዳልሰጠቻት በዛ ላይ ደግሞ እሳቱም እንደሄደ ትነግራታለች። ሰላምም በይ እንግዲህ ይህን ያህል ካገዝኩሽ ይበቃሻል፣ ለማንኛውም ቸው ብላ ወደ ምናሴ ክፍል ትሄዳለች። ወይዘሮ ሜላትም እሺ ታዲያ ቤተ ክርስቲያን ካልሄደች የት ሄደ ይባላል ትላለች በሀሳቧ። ሰላምም እንግዲህ ለምናሴ አሁን ተሽሎሃል፣ ደህና ነህ አደለ? ሳልሄድ አሁን ምን ላምጣልህ ትለዋለች። ምናሴም እንዲህ የቸኮልሽው ወዴት ለመሄድ ነው? ሰላምም ትንሽ ተሻለህ አደለ የኔ ጎረምሳ ቁጥጥርህን ጀመርክ ስትለው አይ ስለተጣደፍሽ ብዬ ነው እንጂ የተቆጣጠርኩሽ አደለም ይላታል። እሷም አደለም ከጓደኞች ጋር ትንሽ ወጣ ብዬ እነሱን አግኝቻቸው ልመጣ ነው ትለዋለች። ምናሴ መሄድ ትችያለሽ፣ እኔ ምንም አልፈልግም ይላታል። ሰላምም እንግዲህ ቀረበሃ ብላ ብድግ ስትል እርግብ ትመጣለች። መቼም አልረበሽኳችሁም አደለ ስትል ሰላም አልረበሽንም፣ እንዲሁም ብቻውን ጥየው ለመሄድ ስል መጣች ትላታለች። ይሄ ሁሉ ችኮላ ወዴት ለመሄድ ነው ስትላት ሰላምም ወዴትም፣ አንቺ ግን ይህን ሁሉ ሰዓት የት ቆይተሽ ነው ስትላት የትም እዚህ ሰፈር ነበርኩ ትላታለች። እንግዲህ ሰላምም በቃ በይ ወንድሜን በደንብ ተንከባከቢልኝ ብላ በሩን ክፍት ስታደርግ ምናሴ ሰላምዬ ይላታል። እሷም እንግዲህ ወይዬ ደግሞ ስምህ ለመቆላመጥ አይመችም ስትለው በጣም ነው የምወድሽ ይላታል። እሷም ኧረ እባክህ ስትለው የእውነቴን እኮ ነው እየቀለድኩ አይደለም፣ ስነቃ አንቺና ሀና አጠገቤ ኩርምት ብላችሁ ተኝታችሁ ሳያችሁ እንዴት እንደምትወዱኝ በጣም ተረድቻለሁ። እሷም ወረኛ እስከ ዛሬ አልገባህም ወይ ስትለው እሱም አለ አደለ ብሎ ይቅለሰለሳል። እሷም ወረኛ ብላ ቀልዳ በሉቾ ብላ ከክፍል ትወታ ትሄዳለች። እርግብም እንግዲህ ወንድሜ እኔን አትወደኝም አደለ ስትለው አረን ያላልሁም እንደሱ ማለት ፈልጌ እኮ አደለም ሲላትም እየው ነው ባክህ እኔ እድሌ ነው የትኛውም ቦታ ላይ ሰው ወደድሽ ተብዬማ የረገመኝ ሰው አለ ትለዋለች። ምናሴም አረ በፈጠረሽ እንደሱ አይባልም ሀሴትዬ። እሷም እንግዲህ እንዴት ነው የማልለው እኔም እኮ ከዚህ አብሬ ኩርምት ብዬ ነው ያደርኩት። ከዛ ሊነጋ ሲል ሂጄ ሳሎን ተኘሁኝ። እኔ ባደርሁበት እድለኞቹ እኮ ናቸው የተመሰገኑበት። ምናሴም አንቺንም እኮ በጣም ነው የምወድሽ ይላታል። እሷም የእውነት ስትለው እንዴ እህት ያደለሽ እንዴ ሀሴትዬ ሲላት እሷም በጣም አመሰግናለሁ እኔም እወድሃለሁ ወንድሜ ትላለች። የእርግብ እንግዲህ የውስጧን በውስጧ ይዛ ማስመሰሉን ይዘዋለች። ለነገሩ ግን አሁን እውነት ቤተሰቦቿ ቢሆኑ በጣም ትወዳለች። በባለፈው ራሱ ምናለ አክስቴ ያቀነባበረችው ነገር እውነት ሆኖ ገንዘቡም ቀርቶብኝ ምናለ ቤተሰቦቿ በሆኑ በተለይ ደግሞ በምናሴ መልካምነት ምናሴ ወንድሟ እንዲሆን በጣም ትመኝ ነበር። ግን ነገሩ ውሸት ገንዘብ ለማግኘት ስለሆነ በዛም ደግሞ ታዝናለች። ይህ በዚህ እንዳለ እንግዲህ ወይዘሮ አስቴር አቶ መስፍንና ወይዘሮ ሜላትን ኑ በቃ እስኪ ቁጭ በሉ እዚህ ላይ የምንመካከረው ነገር አለ ትላለች። አቶ መስፍንም አንቺ ደግሞ የመጣሽበት ነገር ካላሳካሽ አይሆንልሽም አደለ?
ወይዘሮ አስቴርም እንግዲህ እኔ ነገር ሆኖ ማሳደር እንደማልወድ ታውቁ አይደለ እንዴ? ወደዚህ እኮ ያመጣኋችሁ የእናንተ መጫጫ ልጆቹን እንዳይረብሻቸው ብዬ ነው ትላለች። እንግዲህ ወይዘሮ ሜላትም ነገሩ ምንድን ነው ስትል እንግዲህ ወይዘሮ አስቴርም ለምንድን ነው በውሃ ቀጠነ የምትጣሉት ስትል አቶ መስፍንም መጀመሪያ ማዬ አንቺ ተረጋጊ እየተቆጣሽን እኮ ነው ሲላት ለምንድን ነው የማልቆጣው ትላለች። ወይዘሮ ሜላትም እንግዲህ አሀ አሁን ነገሩ ገባኝ ትላለች። ከገባሽ ጥሩ። አቶ መስፍንም እንግዲህ መጀመሪያ ወይዘሮ ሜላት እንድትናገር እድሉን ይሰጣታል። ወይዘሮ አስቴርም እስኪ ተናገሪ መስፍኔን ስታይ ጸጉርሽ እንደዚህ የሚቆምበትን ነገር ትላታለች። እንግዲህ ሜላትም መጀመሪያ ባህር አቋርጦ ሲመጣ ሳይነግረኝ ቀረ። ከዛ ደግሞ እኔ የተውሁትን የሀናን አባት ሕክምና እኔን ሆን ብሎ እኔን ለማስከፋት እኔን ክፉ ለማስባል ብሎ ሙሉ የሕክምና ወጪውን ሸፈነለት። ለነገሩ አንቺ ለእሱ እንደምታዳይ አውቃለሁ። ወይዘሮ አስቴርም ታዲያ እኮ ይሄ ምን ያስቆጣል? እንዲያውም ያስመሰግነዋል እንጂ መስፍን ያንቺን ስህተት እኮ ነው ያረመው ትላታለች። አስቴርም ሜላትም እንግዲህ የሀናን አባት ሕክምና ጀምሬ አለመጨረሴ ትክክል አይደለሁም። ልጅቷ ይህን ምንም ትሆን ምን እንደዚህ ማድረግ አልነበረብኝም። መስፍንም ሙሉ ሕክምናውን ወጪ መሸፈኑ አልተቀየምኩም ስትላት እና ታዲያ ምንድን ነው ምን ሆንሽ ስትላትም በመጀመሪያ ደረጃ እኔ በልጆቹ ዘንድ ክፉ ሁኜ እየታየሁ ነው። ሲቀጥል ደግሞ አንድ ባል ከሚስቱ ጎን መቆም አለበት ስትል አቶ መስፍንም ሜሉ ባለችው ነገር እስማማለሁ። አቶ መስፍንም ሜላትን ይቅርታ ይጠይቃታለኝ። ማንኛውም ባል ከሚስቱ ጎን መቆም እንዳለበት አምናለሁ ይላታል። ወይዘሮ ሜላትም እንግዲህ እማዬ አንድ ነገር እንድታቂልኝ እፈልጋለሁ። ያንን ነገር ያደረኩት ሆን ብዬ ሳይሆን በጣም ተናድጄ ስለነበረ ነው። ወይዘሮ አስቴርም ታዲያ ምን አናደደች ስትላተኝ አንደኛ ሀና ልጅ ነኝ ብላ መምጣቷ፣ ሁለተኛ ደግሞ 800,000 ብር የሚያስፈልገውን 200,000 ብር ነው ብላ መናገሯ። ወይዘሮ አስቴርም እሱን እኮ ታዲያ በድርጅታችሁ በኩል አጣርተሽ ትደርሽበት ነበረ ስትላት፣ ወይዘሮ ሜላትም እሱንማ ትክክል ነሽ፣ አሁንም ቢሆን አጣርቼ ደርስበታለሁ ነገሩን ዝምማ አልልም። ወይዘሮ አስቴርም ስንት ችግር አሳልፋችሁ አሁን በማረፊያችሁ ጊዜማ እንደዚህ አትበሉ ስትላቸው አቶ መስፍንም እንግዲህ አይማዬ እኔ እኮ የነገርኩሽ እንድታቂው ብዬ ነው ይላታለኝ። ወይዘሮ አስቴርም እንግዲህ በፈገግታ ሜላትን እንዳማልድ ነው አደለ ስትለው አረማዬ ተይ ሚስጥር አታውጪ እያሉ ይሳሳቃሉ። ይህ በዚህ እንዳለ እንግዲህ ተምቹ በጣም ፈርቷለኝ። ከአሴር ጋር ቁጭ ብለው እያሰቡ ነበረ። ከዛ አሴር እንግዲህ ብድግ ሲል ተምቹን ብድግ ይላል። ምን ሆነ ነው ሲለው እኔ እምሞት እየመሰለኝ እየፈራው ነው ይለዋል። ምን ሆነ ነው የምትሞት ሲለው ሰዎቹን እንደፈራቸውም ይነግረዋል። አሴርም አትፍራ፣ እኔ አሁን ወደ ሀና ሄዳለሁ ሲለው አይ ከሞትንም አብረን ነው እንጂ ጥለኸኝ አትሄድ ይለዋል። አሴርም እንግዲህ አትፍራ፣ አንተ አሁን ሰፈር ዞር ዞር በል እኔ ሀናን አይቻት ልምጣ ብሎት ይሄዳለኝ። ይህ በዚህ እንዳለ እርግብ ሳሎን ላይ ተኝታ እንግዲህ በቃ ከዚህ በስብሼ መቅረቴ ነው ወይ? አይ እንደዛም አይሆንም፣ የሆነ ነገር አድርጌ ከዚህ ቤት ቶሎ መውጣት አለብኝ። ለዘላለምም የገባሁትን ቃል ልፈጽምለት ይገባል። እኔን ብሎ ከዚህ ድረስ መጥቶ ቸላ ልለው አይገባም። የሆነ ነገርማ ማድረግ አለብኝ ብላ እንግዲህ እርግብ በሀሳቧ ታወጣለች ታወርዳለች። ወይዘሮ ሜላት ምናሴ ክፍል ስትሄድ ምናሴ ስልኩን እያየ ነበረ። በቃ አንተ ትንሽ ተሻለ፣ እዚህ ስልክ ላይ ደግሞ ተጣድክ ትለዋለች። ምናሴም ምን ላድርግ ብለሽ ነው ማየ፣ እናንተም እኮ ጥላችሁኝ ጠፋችሁ። ሜላትም እህቶች የት ሄደው ነው ብቻህን የሆንክ ስትለው የእርግብን እንጃ ሰላም ግን ጓደኞችን ላገኝ ብላ ነው የወጣች ሲላተኝ እናትም እሷ እኮ በቃ አንዴ እግሯ ከቤት ይውጣ እንጂ መመለሻ የላትም። ሜላትም አሁን ግን አንተ እንዴት ነህ ስትለው ምናሴም እድሜ ለሀና አሁን በጣም ደህና ነኝ ይላታል። እናትም ቆይ ግን ሌላ ዶክተር መጥቶ ሲያይህ ሊሻልህ ያልቻለው እሷ ግን ምን እያደረገችልህ ነው እንዲህ የተሻለህ? ምናሴም ሀና ካላት እውቀት ላይ ትንሽዬ ብትጨምር ትልቅ ቦታ መድረስ እንደምትችል አሁን ያለችበት ቦታ ለእሷ እንደማይገባት ለወይዘሮ ሜላት ይነግራታል። ወይዘሮ ሜላትም እንግዲህ ይሆናል ትለዋለች። ምናሴም አክሎ እማዬ በጣም ነው የማመሰግነው ከነ ሀና ቤት ሄደሽ እግሯ ላይ ወድቀሽ ሀናን ይቅርታ ስለጠየቅሻት ይላታል። እና ለዚህ ነው ወይ የምታመሰግነኝ ስትለው አዎ ምን ያህል ለክብርሽ እንደምትጠነቀቂ ያውቃለሁ፣ ግን ለእኔ ስትይ ሂደሽ ሀና እግር ስር ወደቅሽ ሲላተኝ እናትም የምኖረው ለልጆች ነው፣ ለእናንተ ደግሞ ምንም ቢሆን አደርጋለሁ። ወይዘሮ ሜላትም እሱን ተው የኔ ልጅ አሁን በቃ ና ወጣ እንበል፣ አንተም ስትንቀሳቀስ ጥሩ ነው ትለዋለች። ይህ በዚህ እንዳለ ሰላምና ወይዘሮ አስቴር እያወሩ በጣም ይጫወት እየተሳሳቁ ነበረ። በመሀል እርግብ ትመጣለች። ከዛ እነሱም ዝም ሲሉ ምን ነው ዝም አላችሁ ስትላተኝ መቼም አንቺ ደመወዝ አይደለሽ አንቺ ስትመጪ የምንደሰተው ትላታለች ሰላም። ሰላምም በያስቱዬ የጀመርሽውን ጨርሽልኝ ብላት እያወራቻት እያለ ሰላምም ይሄንማ ለሀናም እነግራታለሁ ትላታለች። ወይዘሮ አስቴርም ወይኔ የኔ ድንቡሽቡሽ ስወዳት የት ሄዳ ነው ስትላት፣ ሰላምም ቤቷ ነው እንጂ ሌላ የት ትሄዳለች። ሰላምም እንግዲህ ሀና የሆነ የደስደስ አላት ምንም የሚጠላ ነገር የላትም ስትል እርግብም እንግዲህ በመናደድ ደም ስለሰጠችሽ ይሉኝታ ይዞሽ ነው እንጂ ሀና ምንም የሚወደድ ነገር የላትም። ወይዘሮ አስቴርም ተይ እንጂ ልጄ እጁን አጥቦ አይደለ እንዴ የሰራት ትላለች። እርግብም ቆይ እንዴት ብታይዋት ነው ስትላት፣ ሰላምም እኛ እንዴትም አላየናትም አንቺ እንዴት ብታያት ነው። እርግብም እንግዲህ ተናዳ ቡግ ብላ ተነስታ ትሄዳለች። ወይዘሮ አስቴርም እንዴ ልጅቷ ምን ሆናለች ስትል፣ ሰላምም የሀና ስም ሲነሳ እንዲህ እንዲህ ነው የሚያንገሸግሻት ተያት እባክሽ ብለው ጨዋታቸውን ይቀጥላሉ። በዛሬ ክፍል እንግዲህ እርግብ ያላሰበችው ችግር ውስጥ ገብታለች። ተደብቃ ከወይዘሮ ባይሽ ጋር ስልክ ስታወራ የወይዘሮ ሜላት እናት ሁሉንም ከበር ሆና ሰምታታለች። በር ከፍታ ስትገባባትም እርግብ እንግዲህ ደንግጣ በመርበትበት ስልኩን ዘግተዋለች። ዛሬ እንግዲህ አዲስ ነገር ይፈጠራል ብለን እናስባለን። የእርግብ ውሸት ይገለጣል።